ዝም ይላሉ? ዘፋኙ ተናጋሪ ዝፈኑ።
ደስ ያለህን ነገር በል፣ እኔ ምርጥ አድርጌ አቀናብረዋለሁ እንዳያሳስብ።
Style brother፣ ባንቺ እተማመናለሁ። ልጀምር?
ጀምሪ ምርጥዬ።
ናንእዬ ናንእዋ ግራዋ።
ይበቃል brother፣ ምርጥ ነው የሰራሽው።
እስኪ እንስማው።
እሺ ይኸው።
ናንእዬ ናንእዋ ወርቅ አልማዝ ግራዋ።
ዜና እረፍት። ጠቅላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት ተለዩ። በሕክምና ሲረዱ ቆይተው ዛሬ ጥቅምት 16 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይቷል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ለመላው የኢትዮጵያ ሕዝብም መጽናናት
አገባው እኮ ዘሪቱ።
ሚስቴ በጣም ፎንጋ ናት እስከምትሆን ምሳሌ።
እሺ እኔስ?
አንተ በጣም ቆንጆ ነህ።
ታዲያ እስከ ዛሬ ለምን አልነገርሽኝም?
ልቤም ሲፈራ
ምንድን ነው የምትፈሪው?
እንዳትኮራ
ከሌላ ሴት ጋር ስታይኝ ቀንተሽ ነው አይደል?
ሆዴን እስኪያመኝ ቀናው።
ይሄን ያክል?
አረኩኝ ደበርኩኝ።
የዛኔ ስጠይቅሽ ለምን እምቢ አልሽ?
አላመንኩህም ጭራሽ።
ለምን?
ትቀልድ ነው መሰለኝ።
አሁን ምንም ማድረግ አልችልም።
አሁንስ ፈራሁኝ።
ምንድን ነው የምትፈሪው?
አንተ ልጅ ፍቅር ሲቆይም እንዳይገለኝ።
አንዴ ድገሙለትና እኔ ሹፌር ነኝ፣ ነገር ግን በህልሜ አይሮፕላን ሲነዳ ስነዳ ስነዳ ሰማይ ላይ ነዳጅ አለቀብኝ፣ ህልሙ ምንድን ነው ፍቱልኝ ብሏል። ይኸው።
ነዳጁ መንዚሉ ባያልቅ ኖሮ ውጭ ይሄድ ነበር። ውጭ ማለት ከኢትዮጵያ ውጭ አሜሪካን ይሄድ ነበር።
አሜሪካን
መንዚሉ ነዳጁ ባያልቅ አሁን አለቀ።
ባያልቅ ኖሮ። በቃ ስለዚህ
እና እዚህ ይኖራል ኢትዮጵያ ውስጥ አልኩ።
አርፎ ተቀመጥ።
ህልሙ ተፈታ።
አርፈ ቁጭ በል። ስለዚህ አርፎ ይቀመጥ እዚሁ ኢትዮጵያ።
አይዞሽ።
እና ከወጣው በኋላ ያደረገው ነገር ልክ እንዳልሆነ አውቃለሁ። እሱም ያውቃል። ስራን አማካኝቶ ነው ይሄን ነገር ያደረገው። ሰው ይሄን ነገር ስነግረው ማንን የምታወሪ መሰለሽ? እኔ እኮ በጣም ኃይል ያለኝ ሰው ነኝ ምናምን ብሎ ወደ ማስፈራራቱ ሄደ ማለት ነው። ከዛ ብዙ ስልክ ይደወልልኝ ጀመር። ምን አይነት እንትን ውስጥ ነው የገባሽው? ማን በጣም ከባድ ሰው ነው ምናምን መባል ጀመርኩ። ከዛ ለህይወቴ እንደሚያሰጋኝ ገባኝ። ይሄ ሰውዬ ከስሼሻለሁ በየፖሊስ ጣቢያው ምናምን አለ። ሊከሰኝ ግን አይችልም። Impossible ነው። ምክንያቱም ምንም ብሎ ምንም አይነት መረጃ ወጥቶ ሊከሰኝ አይችልም። የሆነ ነገር ካነሳሳሁት 50 ሚሊዮን ከጠየቁት ያውጣና ይናገር። እኔ ሚዲያ ወጥቼ ተናግሬያለሁ፣ መረጃ አለኝ ብሏል።
ከሚዲያ ስትርቂ እንዳመንሽና እንደተቀበልሽ ነው ብዙዎች ያሰቡት።
ይኸውልህ ልክ ሚዲያውን እኔ ልክ ከተናገርኩ በኋላ በሰው በኩል አፓርትመንት ልስጥሽ፣ መኪናም አለኝ ልስጥሽ፣ በቃ ተይው ምናምን ብሎ ደንግጧል። እኔ የሞራል ጉዳይ እንጂ የገንዘብ ጉዳይ አይደለም ብዬ ስመልስለት ሰዓት ቀድሜ ልቅደማት በማለት እነዚህ አንዳንድ YouTuber ኦች ጋር በመሄድ የሆነ ገንዘብ በመስጠት ወይ ጥቅማ ጥቅም promise በማድረግ የኔን ስም እንዲያበላሹ፣ ነገ ብትናገርም ተአማኒነት እንዳይኖራት።
ተስፋዬ ነሽ? ገንዘብ ተስፋዬ ያ አግኝቼዋለሁ። ሰማያዊ ቲሸርት ግድንግድ ነገር። ቆይ ቁጠሪ ቁጠሪ አባቴ። ተስፋዬ ነው። ተስፋዬ ነሽ?
ተስፋዬ ነኝ።
ተስፋዬ ነሽ? እንካ ይኸው አናግሪው፣ ደርሶታል። Thank you በልልኝ።
አመሰግናለሁ። ደርሶኛል። አመሰግናለሁ። አዎ ተስፋዬ ነኝ። አዎ ተስፋዬ ነኝ።
ደረሰ ብሩ? በእናትህ ቶሎ በልኝ፣ ሆስፒታል መሄድ አለብኝ። በእናትህ እኔ ስላንተ መቼ ነው፣ ቶሎ አድርስልኝ። አዎ በእናትህ ስላንተ መቼ ነው፣ ቶሎ በል። እሺ።
አዎ ተስፋዬ ነኝ አባት።
ተስፋዬ ነሽ? Okay። እንትን መታወቂያ እስኪ check ለማድረግ
ኧረ ተስፋዬ ነኝ አልኩሽ እኮ።
እውነት?
በእውነት ተስፋዬ ነኝ።
እሺ አባት፣ ለማንኛውም prank እያደረግሽ ኧረ አባቴ
የምን prank ነው የምታወራው? ትቀልዳለህ እንዴ?
ኧረ
ሂድ ወደዛ።
ስሚኝ brother፣ ኧረ brother፣ ኧረ።
ቆይ እኔ አንዴ አናግሪኛ።
ገላዎትን መቼ መቼ ነው የሚታጠቡት? ንገሩኝ እስቲ።
በሁለት በሁለት ወር እታጠባለሁ። አሁን በሰሞን አልነገርኩህም?
በሁለት ወር?
በሁለት በሁለት ወር እታጠባለሁ።
በስመ አብ።
ለምን የወር አበባ የለኝም? የሚረጫጭ የወር አበባ የለኝም። በሁለት በሁለት ወር እታጠባለሁ ብያለሁ። በሰሞኑም ሁልጊዜ እየነገርኩ ነው። እዛ በቤቴ ገላዬን በሁለት በሁለት ወር እታጠባለሁ። ለምን የወር አበባ የሚረጭ የወር አበባ የለኝም። አደም ማለት
ስራ ስራ ልፋ ልፋ ጥረ ግራ ብላ ስራ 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 ስራ።
በጣም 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 አሪፍ። በተለይ የትንፋሽ አያያዝህ በቃ ያዘፋፈን ጥበብ ገብቶሃል።
በጣም የምትገርም ድምፃዊ ነው፣ ምንም ጥርጥር የለውም። በጣም ጥሩ ነገር መስራት ትችላለህ።
የመድረክ grace ሽ ደስ ይላል።
Hizilinga zetikete, yestagina wonzene. Hizilinga zenumeme, yestagina wonzene. Hizilinga zetikete, yestagina wonzene. Tifalinga zenumeme, yestagina wonzene. Hey! Abba, Abba, Abba. Okay. One, hey. Special kut, yak me nu mi kiralum, mazeni, life me nu mi agalum, me kalbon.
ፋፍ ግን አሁን ለምሳሌ እዚህ ጋር tattoo ህን ሳይ፣ ኮፍያህን ሳይ፣ አነጋገርህን ሳይ አሜሪካኖች የወሰዱ አይመስልህም?
አይ አይመስለኝም።
ምን ለምሳሌ ስለ tattoo ነገር።
አሁን ይሄኛው ንቅሳቱን እሺ፣ ንቅሳት እኔ እናንተ እንወራረድ እዚህ ቅድመ አያት check ቢደረጉ tattoo አላቸው። እውነት ውሸት የላቸው?
እውነቱን ልንገራችሁ ቅድመ አያቴ ንቅሳት አላት፣ ግን ድዷ ላይ ነው።
አዎ ይሄንን ነው የምልህ። ዘመን በራሱ ዘመን የራሱ የሆነ ትውልድ አለው። የእናንተ ትውልድና የኛ ትውልድ ልዩነቱን ታውቀዋለህ።
እኔ እናንተ እኮ አንድ ትውልድ አራ
እሺ፣ እኔ እናንተ አንድ ትውልድ እንሁንና ከሌላ ትውልድ ጋር አውልቀው ይኸው
እኛ እኮ እንዲህ ማለት አላቃተንም።
ፓም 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 ፓም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? Hi hi። ታዲያስ ፓም ፓም። ይህ ትርንጎ ፍተላ ነው። በቅርብ ቀን በዩቲዩብ በትርንጎ ፍተላ በትርንጎ show ይጠብቁን። እንግዲህ የተለያዩ ፍተላዎችን ወደ እናንተ እናደርሳለን።
የሚሏት ነገር አለች። ለምን ነው እስካሁን ቀለበት ያላሰርክልኝ? መች ነው የምንጋባው? ጥሩ ቡና ማፍላት ቻልሽ? ጥሩ ዶሮ ወጥስ መስራት ቻልሽ? ክሽን ያለች ሽሮስ መስራት ቻልሽ? አቺም ተለማምደሽ ና። ማን ሊያበላኝ ነው አንቺን አግብቼ?
አንድ እድልማ መሰጠት አለበት። አለበለዛ ዋ
ምን አይነት እድል?
በቃ አንድ እድልማ ስጡኝ፣ አለበለዛ የሆነ ነገር ይፈጠራል። መቅደላ አፋፉ ላይ ነው የማደርገው። ይሄንን መቅደላ አፋፉ ላይ ጩኸት በረከተ የሚባለውን እዚህ ነው የማደርገው። አንድ እድልማ ስጡኝ።
አይ በቃ በቃ
አንድ እድል ስጡኝ። የተዘጋጀሁበት ነገር አለ። አንድ እድልማ ስጡኝ። በፍጹም እንትን ልትገፉኝ በኋላ ውርድ ከራሴ።
እስቲ እሺ አንድ ሞክር።
እኮ አንድ እድል ስጡኝ። ዋ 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 ዋ።
ጥሩ ነው።
ባለቤት ሰርግ ቆይታ ስትመጣ አንተ የማታውቀውን artificial መቀመጫ ተጠቅማ ብታገኛት ምን ትላታለህ?
ይሄን ነው።
ሌላ መቀመጫ ምን አለ?
አይ
አታደርገውም። እኔ ሰውነቷን አውቀዋለሁ። አትጠቀመውም እሷ።
ኧረ በመድኃኒዓለም እሷ ሰርጉ ላይ መታ ነው።
ሰርጉ ላለች ቀሚስ ነው የለበሰችው። አሁን ብዙ ጊዜ ሴቶች ቀሚስ ሲለብሱ እንዲያምር ብለው artificial መቀመጫ እየተጠቀሙ ነው ያሉት። ያው ምንም የምንደብቀው ነገር አለን። በየቡቲኩ ተንጠልጥሎ እያየን ነው ቂጡና ምን ልትላት ትችላለህ እንደባል?
ምን አተሽ ነው እንዴ? እኔ አነሰ አልኩሽ? እንደው አይቶት አነሰ ያለሽ ሰው አለ እላታለሁ በመገረም።
በመገረም።
አዎ። እና እንደው ከዚህ ውጭ ምን እላታለሁ? አነሰ አልኩሽ ወይ እንደው በመድኃኒዓለም አነሰ ብዬሻለሁ፣ እኔ የሚይዘው አጣሁ አልኩሽ እላታለሁ።
ዘመናዊና ባህላዊ ዶክተር።
ዘሌ ሰላም ነው? ዘሌ አጉል ሰዓት መጥቶ አይደል?
ምንድን ነው?
ለሊት ለሊት ሽንቴ እያመለጠኝ ተቸገሩ።
አሁን ትመጣለህ። ምን አይነት እንደው በእናትህ። ከይን አኝክበት ከማስቲካ ጋር አድርገህ እንትን አታርግ ደግሞ እንዳትመጣ።